ሰበር ዜና ነሐሴ 15 2017። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምናረፈዳችሁ የሰዓቱን አበይትና ሰበር ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። የጎጃም ፋኖ መሪ አርበኛም አስረስ ማረ ዳምጤም ለ5 ወር በፕሮጀክት ያዝነው የድሮን መቃወሚያ እየሰራን ነው ሲል ተናገረ። አርበኛው ሮኬት ሰርተናል፣ አሁን ደግሞ ረጅም ርቀት ተወንጫፊ ሮኬቶችን እየሰራን ነው ሲልም ተናግሯል። ዝርዝር ዘገባ ይዘንበታል። እንዲሁም የጎጃም ፋኖ ከሰራቸው ተወንጫፊ ሮኬቶች መሃል ሮኬቶቹ ሲወነጨፉ የሚያሳይ ቪዲዮም ደርሶናል። እሱንም በቪዲዮ እናስመለክታችኋለን። በሌላ በኩል ከአዲስ አበባ በቅርብ ርቀት ላይ ከፍተኛ የተኩስ ርምታም ተከፍቶም በርካቶች መሞታቸውም ተነግሯል። መረጃው በዝርዝር ወደ እናንተ ይቀርባል። ወደ አማራ ክልል የጦር ግንባር መረጃዎች ስናልፍ በጎጃምና ወሎ ከባድ ትንቅንቅ ተደርጓል። የአገዛዙ ጦር በወሎ ዛሬም የፋኖን ጦር ለመክበብ ሂዶ ድባቅ ተመቶም ተመልሷል። በጎጃምም ከባድ ውጊያ ሲደረግ የበላይ ዘለቀ ልጆች የመከላከያ ካምፕ ድረስ ዘልቀው ገብተው ውጊያም አድርገዋል። በሌላ በኩል የመከላከያ ሰራዊቱ አዋጊ ሻለቃም ከነሙሉ ትጥቁም ተማርኳል። ዝርዝር ዘገባ ይዘንበታል። እንደተለመደውም የፋኖ መሪ ከግንባር በስልክ እናገናኛቸዋል። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩም። ቀዳሚ ወዳደረግኩት ዘገባ አልፋለሁ። በአዲስ አበባ በቅርብ ርቀት ላይ አንድ አውቶቡስ ላይ ታጣቂዎች በከፈቱት ተኩስ የሰዎች ሕይወት አለፈ። ከአዲስ አበባ በቅርብ ርቀት ማለትም በገብረ ጉራቻና በፍቼ መካከል በሚገኘው አሊደሮ ከተማ አካባቢ በትላንትናው ዕለት እጅግ አሳዛኝ አደጋ ደርሷል። ከምስራቅ ጎጃም ጉምደቶን ተነስቶ ሰዎችን አሳፍሮ ይጓዝ የነበረው አውቶቡስ እዚህ ስፍራ ሲደርስ በታጣቂዎች ተኩስ ይከፈትበታል። ታጣቂዎቹ የኦነግ ሸኔ ታጣቂዎችም እንደሆኑም ተነግሯል። የአውቶቡሱ አሽከርካሪም ከጥቃት ለማምለጥ በሚሞክርበት ወቅት ታጣቂዎቹም የተኩስ ርምታም ይቀጥሉበታል። በዚህም የአውቶቡሱ አሽከርካሪም ተመቶ ወዲያውኑ ሕይወቱ ሊያልፍ ችሏል። ይህንን ተከትሎ አውቶቡሱ በመገልበጡም በተሳፋሪዎች ላይ ጉዳት መድረሱንም የሹፌሮች አንደበት ዘግበዋል። እንደዚህ አይነት መሰል ጥቃቶች ከአዲስ አበባ በቅርብ ርቀት በየሳምንቱ በሚፈጸሙባት ኢትዮጵያ የመንግስት ኮሚኒኬሽን ኃላፊው አቶ ለገሰ ቱሉና የፌዴራል ፖሊስ ዋና አዛዡ ሽመልስ የኢትዮጵያ ሕዝብ ወጥቶ መግባት የሚችልበት ሰላም ሀገር ተፈጥሯል ሲሉም በየቀኑም ይዋሹናል። አሁን በቀጥታ ከአማራ ክልል ወዳገኟቸው አበይትና ሰበር የጦር ግንባር መረጃዎች አልፋለሁ። የፋሽስቱ ብልጽግና አገዛዝ ዙፋን ጠባቂ ሰራዊት ሰሜን ምስራቅ እዝ 49ኛ ክፍለ ጦር ውስጥ ሻምበል አመራርና መቶ መሪውን ጨምሮ አራት አባላቶቹም ምስራቅ አማራ ኮር አንድ አሳምነው ክፍለ ጦርን ተቀላቀሉ። የሰራዊቱ አባላቶች በስፋት አመራሮችን ጨምሮ እየኮበለሉ ሲሆን መገናኛ ሬዲዮን ጨምሮ የቡድን የነፍስ ወከፍ ክላሽ በመያዝ ፋኖን እየተቀላቀሉ ሲሆን ዛሬም በአመራርነት ላይ ያሉን ጨምሮ አራት የ49ኛ ክፍለ ጦር አባላቶች ከነሙሉ ትጥቃቸው ማለትም አራት ጥቁር ክላሽ ከ1000 በላይ ተተኳሽና ከ10,000 በላይ የእጅ ቦምብ ይዘው ፋኖን ተቀላቅለዋል። እዚሁ ወሎ ላይ ስንቆይ አማራ ሳይንት መቅደላ ክፍለ ጦር ታቦር ተራራ ብርጌድ ተድባብ ማርያም ቀጠና ታላቅ ጀብዱ ፈጽሞ ድል ተጎናጸፈ። አፋባሃ ምስራቅ አማራ ቀጠና ንጉስ ሚካኤል ኮር አማራ ሳይንት መቅደላ ክፍለ ጦር ታቦር ተራራ ብርጌድ ትላንትናው ዕለት በተድባብ ማርያም ቀጠና ከጠዋቱ 2 ሰዓት እስከ ሌሊቱ 6 ሰዓት ከ40 ድረስ ወደ ቀጠናው ማጥቃት ከመጣ የብልጽግና ኃይል ጋር ከፍተኛ ትንቅንቅ ሲያደርጉም ውለውና አምሽተው ከፍተኛ ድል ተጎናጽፈዋል። በዚህ ከባድ ትንቅንቅ ተጋድሎ በቦምብ ሳይቀር በጨበጣ ውጊያ የብልጽግናን ኃይል በመረምረም 4 ቀን ተዘጋጅቶ የመጣበትን ማጥቃት በማክሸፍና በመልሶ ማጥቃት በቆረጣ ከበባ ውስጥ በማስገባት ሙትና ቁስለኛ በማድረግ ወደ መጣበት መልሰውታል ሲሉም የዓይን እማኞች ከቦታው ለሚዲያችን ተናግረዋል። በዚህ ከባድ ተጋድሎ የብልጽግና ኃይል ከ15 በላይ ሲደመሰስበት ከ19 በላይ ደግሞ ቁስለኛውን ተሸክሞ ወደ መጣበት የፈረጠጠ ሲሆን በውጊያው መሃል ሁለት የአገዛዙ አባላት ውጊያው ከበደን በሚል ወደ ፋኖ ኃይሎች እጅ ሰጥተዋል።
ይህ በእንዲህ እንዳለ የአማራ ፋኖ በጎጃም በትላንትናው ዕለት በሶስት አውደ ግንባሮች በአገዛዙ ሰራዊት ላይ መብረቃዊ ጥቃት ፈጽመዋል። በዚህም መሰረት አንደኛም በጎጃም አገው ምድር ሶስተኛ ክፍለ ጦር የመንገሻ ጀንበሬ ብርጌድ ከንጋት 11 ሰዓት ላይ ዳንግላ ከተማ በሚገኘው የውሃ ታንከር ተብሎ በሚጠራው የአገዛዙ ካምፕ በመግባት በርካታ ቁጥር ያለው የብልጽግና ኃይል ደምስሰዋል። በአውደ ውጊያው ጀጀው የተባለ የአገዛዙም አመራርም ተደምስሷል። ሁለተኛ በዚሁ ክፍለ ጦር የቀኝ ዘማች ስሜነ ደስታ ብርጌድ ባደረገው አውደ ውጊያም በአገዛዙ ሰራዊት ላይ ሰብአዊና ቁሳዊ ኪሳራም አድርሶበታል። ከጠዋቱ 2 ሰዓት በጀመረው ውጊያም በተለይ የአድማ ብተና አባላት ላይ ከባድ ኪሳራ ማድረስ የተቻለ ሲሆን የአገዛዙ ሰራዊት ወደ ኮሶበር ከተማ በመግባት አምልጧል። ሶስተኛ በአንደኛ ክፍለ ጦር የኮሎኔል ታደሰ ሙሉነህ ብርጌድ ባደረገው ውጊያም የአገዛዙ ሰራዊት ላይ ከባድ ሰብአዊና ቁሳዊ ኪሳራ ማድረስ ተችሏል። የአርበኛ ዘመነ ካሴን አማራዊ ጥሪ የተቀበሉና ከእንግዲህ ከፋኖ ጋር አንዋጋም ያሉ ከ30 በላይ የሚሆኑ የአገዛዙ ሰራዊት አባላት የአማራ ፋኖ በጎጃም ከነሙሉ ትጥቃቸውን በትላንትናው ዕለት ብቻም ተቀላቅለዋል። የአማራ ፋኖ በጎጃም ከሰሞኑ በበርካታ አውደ ውጊያዎች በአገዛዙ ሰራዊት ላይ አባላት ላይ ከባድ ጥቃት በመፈጸም በየአውደ ውጊያው ሰብአዊና ቁሳዊ ኪሳራም እያደረሰባቸውም ይገኛል። በርካታ ስልታዊ ቦታዎችንም እየተቆጣጠረም ይገኛል። የከበባ ድምሰሳ፣ ተናጥላዊ ጥቃት፣ ደፈጣ፣ ሽምቅ ስቦ ማስከዳት፣ የኃይል ግንባታም ተጠናክሮ በጎጃም ቀጥሏል። ይህ በእንዲህ እንዳለ ጊዮን ብርጌድ ክንደነበልባሏ አባግስ ሻለቃም ለሶስት ተከታታይ ቀን በቆየው አውደ ውጊያም ዘራፊውን አሸባሪውን የአብይ አህመድን ወታደር ምርኮ ሙትና ቁስለኛ በማድረግ መልሼዋለሁ ስትል አሳወቀች። ከአዴት በመነሳት በብር አዳም በማድረግ ወደ ሰከላ ወረዳ አባስከን ቀጠና የተንቀሳቀሰው የብልጽግና ኃይል በአባግስ ሻለቃ የደፈጣ ጥቃት በርካቶችን በመደምሰስና በማቁሰል አንድ የብርሃኑ ጁላ ሰራዊት ከነ አንድ ጥቁር ክላሽ 200 በላይ ተተኳሽና ሶስት ካዝና መማረክ ተችሏል ሲሉም የፋኖ ኃይሎች አስታውቀዋል። ክንደነበልባሎቹ ጊዮን ብርጌድ አባ ግስ ሻለቃ ከብልጽግና ጋር ለ3 ቀናት በተደረገው ውጊያ 9 የአገዛዙን ሰራዊት ሲደመሰሱ በርካታ ቁስለኛ በማድረግ ወደ መጣበት መመለስም ችለዋል። ቸሮ በላየ የተባለ የ59ኛ ክፍለ ጦር ሻለቃ 3 አባል እስከነ ሙሉ ትጥቁ ተማርኳል። ይህ ሻለቃ የብልጽግና አዋጊ እንደነበረም ነው የተነገረው። በሌላ በኩል አርበኛ አስረስ ማረ ዳምጤ የድሮን መቃወሚያ ጭምር እየሰራን ነው ሲል አሳወቀ። አርበኛው የብልጽግና ደጋፊዎችና የብልጽግና አክቲቪስቶች ከሰሞኑ በጎጃም ፋኖ በተሰራው ዘሪሁን 13 ላይ መሳለቃቸውን ተከትሎ ረዘም ያለ ጽሑፍ አስነብበዋል። እንደሚከተሉ አነበዋለሁ። ትልልቆቹ የጦር መሳሪያዎች የተመረቱት በጦርነት አጋጣሚዎች ነው። የህልውና ጦርነት ውስጥ ያለ ህዝብ ዘርፈ ብዙ ስልቶችን ይጠቀማል። ራስ በቅነታችን የሚያረጋግጠው በመስመር ጥራታችንና በፖለቲካዊ እይታችን ብቻም አይደለም። ዓለም የደረሰበትን የጦር መሳሪያ ልህቀት በተአምር የተፈጠረ ሳይሆን እንደኛ አይነት አጋጣሚዎች የፈጠሩት ከጥፋት ናዳ የማምለጥ ሩጫ ውልደት ነው። ይህ በምትሃት ወይንም በሌላ ዘዴም የተፈጠረም አይደለም። ይልቁንም የወጣቶቻችን እውቀት ከሳይንሱ ጋር በማቀናጀት የሚደረግ መስተዋድዳዊ ሽግግር ውጤት ነው። የዛሬ ዓመት አካባቢ ስለ ዘሪሁን 13 ስንናገር ቀልድ የመሰላቸው ጥቂቶች አልነበሩም። ዘሪሁን 13 የትውልዱ ህልም ከሚገለጥባቸው ፕሮጀክቶች መካከል አንደኛው ነው። ለአንድ ዓመት በቆየው የማምረትና የመመርመር ፕሮጀክት በረከት ያሉ መሳሪያዎችን አምርተን የብልጽግናን ኃይል በሚገባ መተንባቸዋል። ይህንን የመሐመድ ተሰማ መኮንኖች የሚክዱትም አይደለም። የአራጤ ሰርጥ፣ የባህር ዳር ጎዳናዎች፣ የአዲስ ቅድም መንገዶች አፍ አውጥተው የሚመሰክሩትም ነው። ከ500 በላይ ፈንጂዎችን በማምረት ልዩ ኢላማዎች ላይ በማነጣጠር የብልጽግናን ኃይል ያስደነግጡ ኦፕሬሽኖችንም አሳክተንባቸዋል። በነገራችን ላይ ዘሪሁን 13 የሳይንስና የምርምር ፕሮጀክት እንጂ የሆነ specific መሳሪያም ስም አይደለም። ዓለም የታጠቀውን የመጨረሻ መሳሪያ እስከ ማምረት የሚደርስ ህልም ያለው እንቁ የአማራ ልጆች ፕሮጀክት ነው። በጣም ጥቂቶቹን ብቻ እንግለጽ። አንደኛ ገዳይ ካዝና 60 mm ፈንጂ መወርወር የሚችል አጭር ሮኬት አምርተናል። ሁለተኛ በርቀት መቆጣጠሪያ remote የሚተኩስና እጅግ ከፍተኛ አቅም ያለው የራዲዮ ፈንጂ ስራም ላይ አውለናል። በዚህ ፈንጂ ሰሞኑን አረንዛው ዳሞት ብርጌድ አንድ ጋንታም የብልጽግና ኃይል ደምስሶበታል። በርካታ የሬዲዮ መገናኛዎችን ማምረት የቻለን ሲሆን የረጅም ርቀት ሮኬቶችም በሙከራ ላይ ናቸው። በቀጣይ በደመናና በጭስ መልኩም የሚተኮሱ መሳሪያዎችን በማምረት የብልጽግናን ኃይል በጅምላ በቀላል ወጪ ለመምታትም እንጠቀምበታለን። Artificial ደመና ተጠቅመን ደግሞ ከድሮን እይታም ለመሰወር የምንችልበትን ፕሮጀክትም እጃችን ላይ ነው። አንድ ሙሉ ከተማ ጉዳት በሌለው የጭስ ደመና በመሸፈን የብልጽግናን የድሮን አሰሳ መቀልበስ ይቻላል። በአይን የማይታዩና መሬት ውስጥ የሚጠመዱም land mine ና የብልጽግናን ኃይል መሬቱን ሲረግጠው ባለበት እንዲመታ የሚያደርጉ ፈንጂዎችንም በብዛት ለመጠቀም የሚያስችል ሁኔታም አምርተናል። በመጨረሻም ከ5 ወራት በፊት መደበኛውን የድሮን jammer ለማምረት የጀመርነው ሙከራ በቅርብ ወደ ሙሉ ምርት ይገባል። ሌላም ሌላም፣ አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ሲል ገና ተአምር እንሰራለን በማለትም አስረስ ማረ ዳምጤም ጽሁፉን ቋጭቷል። እንግዲህ እንዳደመጣችሁት ነው። አርበኛ አስረስ ማረ ዳምጤም የድሮን መቃወሚያን ጨምሮ ሮኬቶችን ሰርተናል እያለን ነው። በእርግጥ የድሮን መቃወሚያው ገና በፕሮጀክት ላይ ነው። ሮኬቶችን ግን ሰርተናል ብሎናል። ታዲያ አስረስ ማረ ዳምጤም እውነት ነው ውሸት ነው የተናገረው? እኛ እውነት ነው እንላለን፣ ምክንያቱም ማስረጃ አለ። ይህንን በጎጃም ፋኖ የተሰራውን የሮኬት ቪዲዮም ተመልክተን እንመለስ።
ዝግጅ፣ አንድ፣ ሁለት፣ ሶስት።
በመድኃኔዓለም ያለሽ።
በመጨረሻም አፋብኃ በሚንቀሳቀስባቸው ቀጠናዎች የፈጸማቸውን የውጊያ መረጃዎች ሊያቀርብልን አርበኛና ፋኖ ዮሐንስ ንጉሱ በስልክ መስመራችን ላይ ይገኛል። አድምጠነው እንመለስ።
የዕለቱን ሁነቶች አቀርባለሁ። የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር አድዋ ክፍለ ጦር ለወራት ወታደራዊ ስልጠና ሲሰጣቸው የቆዩ ሰልጣኞችን ትላንት ዕለት ነሐሴ 13 2017 ዓ.ም አስመርቋል። መሰረታዊ የውትድርና ሳይንስ ስልጠናቸውን ነው ያጠናቀቁት። በብቃት አጠናቀው የተመረቁትን ሰልጣኞች የአማራ ፋኖ ብሔራዊ ኃይል ከፍተኛ አመራሮችን ጨምሮ የበላይ ዘለቀ እዝና የሁለተኛ ኮር አመራሮች እንዲሁም የአድዋ ክፍለ ጦር አመራሮች በተገኙበት በስፍራው ተገኝተው አስመርቀዋል። በምረቃ መድረኩ ገንቢ መልእክቶችን አስተላልፈዋል። ለተመራቂዎች መልካም እድል ተመኝተውም የስራ ተልዕኮ አቅጣጫም አመራሮቹ አስቀምጠው አመላክተዋል። ለተመራቂዎችና ለሰራዊቱ እንዲሁም ለህብረተሰቡ መልእክቶች የተላለፉ ሲሆን የላቀ አፈጻጸም ላሳዩ ላስመዘገቡ አሰልጣኞች፣ የስልጠና አስተባባሪዎችና አመራሮች የማበረታቻ ሽልማት በመድረኩ ተበርክቷል። በመቶ የሚቆጠሩ ተመራቂዎች ናቸው እንግዲህ በዚህ ወታደራዊ ስልጠናቸውን፣ መሰረታዊ ወታደራዊ ስልጠናቸውን ወስደው ሊመረቁ የቻሉት። በስነ ስርዓቱ ታዳሚም ወታደራዊ ትርኢት አቅርበው ከታዳሚውም ከፍተኛ አድናቆትና አበረታች አስተያየቶች ተችሯቸዋል። የዳግማዊ ቴዎድሮስ አምስተኛ ኮር ታድሎ ብርሃን ክፍለ ጦር ጽናት ብርጌድ እና ጣሰው ብርጌድ በምስራቅ ደንቢያ ጉራምባ ባታና ጉራምባ ሚካኤል በተባለ ቦታ ከቆላ ድባ ወደ ደንቢያ ሮቢት ለመተላለፍ ሰብሮ ለመግባት እንዲሁ በኃይል ተጭኖ ለመግባት ተነቃንቆ የነበረውን ነው እንግዲህ የአብይ አህመድ ዙፋን ጠባቂ ሰራዊት ከቀኑ 9 ሰዓት እስከ ቀኑ 11 ሰዓት ለ2 ሰዓት በዘለቀ የመከላከል አውደ ውጊያ በመዋጋት ጠላትን ሙትና ቁስለኛ አድርገው ቀሪውም ወደ ቆላ ድባ እንዲሸሽ ያደረጉት። በደረሰበት ምት የተበሳጨው ያገዛዙ አረመኔያዊ ቡድን አንድ የቤተ ክህነት ካህንን ጨምሮ 55 ዓመት ጎልማሳን ጨምሮ እንዲሁም ተመሳሳይ ተጨማሪ ንጹሐንና የቁም እንስሳትን ጭምር በገፍ ገሎ ነው ሊመለስ የቻለው። በሌላ በኩል በሰሜን አማራ ቀጠና ሳንወጣ በመተማ ወረዳ መንደር 7 የሰፈረውን የፋሽስት ሰራዊት በመፋለም ጠላት ሙትና ቁስለኛ እንዲሆን እንዲሁም የነፍስ ወከፍ የጦር መሳሪያ እንዲማረክ ያስቻለ ድንገተኛ ጥቃት በመሰንዘር ውጤት ያስመዘገቡት ደግሞ የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ ዕዝ መይሳው ካሳ ኮር አጣናው ዋሴ ክፍለ ጦርና ደጃዝማች አራተኛ ኮር አርበኞች ክፍለ ጦር ውስን አህዶች በጥምረት ለልዩ ተልዕኮ ተዘጋጅተው ተልዕኮውን በብቃት በመፈጸም ያስገኙት ድል ነው። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ ደግሞ በደቡባዊ የጎንደር ቀጠና አንደኛ ኮር ማለት ነው የአድማ ብተናና የአገዛዝ ሰራዊት አባላት አንደኛ ኮርን ተቀላቅለዋል። እነዚህ የስርዓቱ ወታደሮች ሊቀላቀሉ የቻሉት በአማራ ሕዝብ ላይ ዘርፈ ብዙ ፍጅት እና የዘር ፍጅት እንዲሁም ደግሞ ጭፍጨፋ አጠቃላይ በሕዝባችን ላይ እየደረሰ ያለውን አደጋ፣ አገዛዙ እያደረሰ ያለውን በደል በመቃወም ነው ማለት ነው። በሌላ በኩል የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ልዩ ዘመቻ የተሰዉ ጀግኖች ሰማዕታት ጓዶች የህሊና ጸሎት በማድረግ በመጀመር በኮሎኔል ሞገስ ዘገየ አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ወታደራዊ አማካሪ፣ በኮሎኔል አባይ ባየው እንዲሁም የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እንዲሁም አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ የሰው ኃይል አስተዳደር በአርበኛ ተሾመ ፈንታዬ፣ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ የልዩ ዘመቻ መምሪያ ኃላፊ በተገኙበት በተደረገው ጥልቅ ግምገማና ውይይት የነበሩ ደካማና ጠንካራ ጎኖችን በማንሳት ከደካማ ጎኖች በመማርና ጠንካራ ጎኖችን ደግሞ በማጠናከር ዘመቻ ለአዲስ ግዳጅና ድል ዝግጁ መሆኗን በሰራዊቱ መምሪያ ኃላፊ ያው ተገልጿል። በምስራቅ የአማራ ቀጠና የተካሄደው ይህ ጥልቅ ግምገማ አጠቃላይ ቁመናውን ወታደራዊና ሁለንተናዊ ቁመናውን ለማስተካከል የተደረገ ነው ማለት ነው።
ከልብ እናመሰግናለን። እንግዲህ አርበኛ ዮሐንስ፣ በተለይም በእናንተ ቀጠና አካባቢ የቀይ መስቀል ሰራተኛ ሕይወት አልፏል የሚል መረጃዎች ወጥተዋል እና በዚህ ጉዳይ ላይ እናንተ አስተያየት ምንድን ነው? ሌሎችም ያላችሁን ጥያቄ አስከትሎ።
ምናልባት እዚሁ ጋር ተጨማሪ ዮሐንስ እንድትሄድበት፣ በተለይ ከምስራቅ አማራ ወደ ደባርቅ ጎንደር እየመጡ የነበሩ እርዳታ የጫኑ ተሽከርካሪዎች መንገድ ላይ መለሱ ተደርገዋል የሚል ቪዲዮ በሹፌሮች በኩል ወጥቶ እየተንቀሳቀሰ ነው እና እርዳታው ወደ እናንተ ቀጠና የመጣ ስለነበረ ምናልባት ከምስራቅ ቀጠና ጓዶች ጋር ተነጋግራችሁ ከሆነ እንዳይመጡ፣ ወደ እናንተ ቀጠና እንዳይመጣ የታገደ እርዳታ አለ፣ እርዳታ የጫኑ ተሽከርካሪዎች አሉ ወይ የሚለውን ምላሽ ብትሰጡበት ለማለት ነው። አመሰግናለሁ።
አመሰግናለሁ። ቀደም ሲል የኢትዮጵያ ቀይ መስቀል ማህበር ERCS የሰብአዊ አገልግሎት ላይ የተሰማራ ባልደረባ ሆነልኝ ፋንታሁን ባልታወቁ ቡድኖች ታፍኖ በመጨረሻም በአሳዛኝ ሁኔታ ሕይወቱ ማለፉን ጠቅሶ ማህበሩ የሀዘን መግለጫ አውጥቶ ተመልክተናል። የኢትዮጵያ ቀይ መስቀል ማህበር በሰብአዊ አገልግሎት ላይ የተሰማራው አባላቸው ወይም የሰራተኛ ባልደረባቸው አደጋ የደረሰበት ደግሞ በሰሜን ጎንደር ዞን ደባርቅ ከተማ 15 ኪሎ ሜትር ርቀት እንደሆነ ተገልጿል። እንደሚታወቀው ደባርቅ ከተማና ዙሪያው በአሁኑ ሰዓት ጠላት የሰፈረበትና ቀጠናውን ከፋኖ ቁጥጥር ውጭ ነው። የመጀመሪያው ይሄ መታወቅ አለበት። በሁለተኛ ደረጃ ግን ድርጊቱ መፈጸሙ በራሱ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ በእጅጉ አዝኗል። በዚህም በየትኛውም ቦታ የሰብአዊ አገልግሎት ሰራተኛ ላይ የሚፈጸም የሰብአዊ ነውረኛ ድርጊት የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ያወግዛል የሚል መልእክት አስተላልፏል። እንደዚሁም ከዚህ ጋር ተያይዞ በሰብአዊ እርዳታ ሰራተኛ ላይ የተፈጸሙ የሰብአዊ ነውረኛ ድርጊት በተፈጠረበት ሁኔታ ሰሜን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ማዘኑን እየገለጸ ለወዳጅ ዘመዶቹና ለስራ ባልደረቦቹ እንዲሁም ለቀይ መስቀልና ቀይ ጨረቃ ማህበራት መጽናናቱን ተመኝቷል። በቀይ መስቀል ማህበር ያልታወቁ ወንጀለኞች ተብሎ የተገለጹ ወንጀለኞች የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ ባልተቆጣጠረው ስፍራ ወንጀሉ ይፈጸም እንጂ ወንጀለኞችን በቁጥጥር ስር አውሎ ፍትህ እንዲሰጥ የተቻለውን ሁሉ እንደሚያደርግ በዚህ አጋጣሚ እንገልጻለን። እንዲሁም በዚህ አጋጣሚ ተያይዞ የተገለጸው በርካታ ምርኮኞች በእጃችን የሚገኙበት ሁኔታ አለ። እነዚህ ምርኮኞች የአብይ አህመድ የሰራዊት አባላት ናቸው። በውጊያ ተሸንፈው እጅ የሰጡ ናቸው። በዓለም አቀፍ ሕግ እና ሕግጋት ድንጋጌ መሰረት በአግባቡ የተያዙ ቢሆንም ቀይ መስቀል እንዲሁም ቀይ ጨረቃ ማህበራት እንዲጎበኟቸው እና እንዲመዘግቧቸው በዚህ አጋጣሚ ጥሪ ተላልፏል ማለት ነው። ከዚህ በተረፈ ቀደም ሲል የእርዳታ የጫኑ ተሽከርካሪዎች ከተለያዩ ቦታዎች ተንቀሳቅሰው መጥተው እክል እንደገጠማቸው የሚናፈሱ መረጃዎች በ social media ሲዘወር መሰንበቱ ይታወቃል። ይህን ተከትሎ ባደረግነው ማጣራት ቀደም ሲል ከወሎ ቤተ አማራ በመነሳት ከሀይቅ አካባቢ በመነሳት ይደረግ የነበረ ጉዞ እክል ገጠመን በሚል ቀደም ብሎ ወጥቶ የነበረ ቪዲዮ ነው አሁንም እየተንቀሳቀሰ የሚገኘው እና ይህን ቪዲዮ በተመለከተ እንዲሁም ደግሞ እርዳታ የጫኑ ተሽከርካሪዎች መዳረሻቸው ወደ ሰሜናዊ የጎንደር ቀጠና እንደነበረ ተገልጾ ስለነበር ጉዳዩን እያጣራን ቆይተናል። በዚህ መሰረት የምስራቅ አማራ ፋኖ ክፍል እንዲሁም ደግሞ የምኒልክ ዕዝ ማለቴ ነው ጉዳዩን በአግባቡ አጣርቶ ለአፋብኃ በሰጠው መረጃ መሰረት የአገዛዙ ኬላ ጥሎ አታልፉም፣ አትጓዙም ብሎ እንቅስቃሴያቸውን በአገዛዙ ተገድቦ ከቆዩ በኋላ እንደገና ተፈቅዶላቸው ወደ ጎንደር ክፍል እነዚህ እርዳታ የጫኑ ተሽከርካሪዎች መጓዛቸው እና በሰላም እያለፉ መምጣታቸውን ነው ያለን መረጃ። ከዛ በኋላ social media ቀደም ብሎ በሀይቅ አካባቢ፣ ደቡብ ወሎ ሀይቅ አካባቢ የነበረችን ቪዲዮ፣ ያገዛዙ ሚሊሻዎች ሲያስቆሟቸው የነበረውን ቪዲዮ እያዘዋወሩ ለተለያየ የፖለቲካ ዓላማ የሚጠቀሙ አካላት ሲያዘዋውሩት ተመልክተነዋል። ሆኖም ግን የአማራ ፋኖ ብሔራዊ ኃይል የትኛውም ቀጠና እነዚህን እርዳታ የጫኑ ተሽከርካሪዎች እንዳይደርሱ ወይም የዕለት እርዳታ ለሕዝባችን እንዳይደርስ ማንኛውም እንቅፋት አልሆነም። በቀጣይም እንዲያውም እንቅፋት የሚሆኑ አካላትን እየታገለ እርዳታ ለሚሹ ወገኖቻችን ተደራሽ እንዲሆን አበክረን የምንሰራ ይሆናል። እዚህ ጋር ተያይዞ በመጨረሻ destination ኣቸው መዳረሻቸው ዙሪያ ደርሰዋል የሚለው የተሟላ መረጃ የለንም እንጂ ከዚህ ቦታ እክል ገጠመን ባሉና በደወሉልን ሰዓት በሙሉ፣ በደወሉልን ቦታ በሙሉ ድጋፍ እያደረግንላቸው ሲንቀሳቀሱ እና ወደ ስርጭት ወደሚያሰራጩባቸው ማዕከላት እየተንቀሳቀሱ እንደሆነ ነው እነዚህ እርዳታ የጫኑ ተሽከርካሪዎች ያለ መረጃ። ከዛ ውጭ ግን ለርካሽ ፖለቲካ ዓላማ እነዚህን እርዳታ የጫኑ ተሽከርካሪዎችን እክል እንደገጠማቸው ተደርጎ የተለያየ ሻጥር ያለው የሚዲያ ማነው የዘገባዎች የሚያወጡ አካላት እንዳሉ ነው ያገዛዙ አካላት ያየ ነው። እርዳታ የጫኑ ተሽከርካሪዎችን በአግባቡ ማድረስ ቢችል ያገዛዙ ኃላፊነት ነው የነበረው። እሱ ስለማይችል ደግሞ ሌሎች ቦታዎችን ፈቃድ ሰጥተን ድጋፍ አድርገን እያሳለፍን ባለንበት ያው የርካሽ ፖለቲካ ተጠቃሚ ልሆን እችላለሁ በሚል ቀቢጸ ተስፋ መሰረተ ቢስ ውንጀላዎችን ያለባቸው ክሶችን ለማድረግ እየተሞከረ እንደሆነ ተገንዝበናል። ሆኖም ግን የአማራ ፋኖ ብሔራዊ ኃይል ከዚህ እኩይ ድርጊት ተቆጥቦ ይህን የእርዳታ የሰብአዊ እርዳታ ብቻ ሳይሆን ሌሎች ህዝባዊ አገልግሎቶች ክፍት እንዲሆኑና አገልግሎት እንዲሰጥ ከወትሮ ካለፈው ዓመት የተሻለ አዲስ አሰራር ሁኔታ እየዘረጋ ያለበት ሁኔታ ስለሆነ ዝርዝር መረጃና መግለጫውን በነገው ዕለት የምናቀርብ ይሆናል። የሰብአዊ እርዳታዎች ብቻ ሳይሆን የጤና፣ የትምህርትና ሌሎች የህዝባዊ አገልግሎት የሚሰጥባቸው ተቋማት ክፍት ሆነው አገልግሎት ሊሰጡ የሚችሉበትን ድጋፍና ክትትል እንደሚያደርግ፣ በተለይ ደግሞ የአፋብኃ በተቆጣጠረባቸው ቀጠናዎች እነዚህ እንደሚያደርግ ነው። በጥቅሉ ያለው ቁመና ፕሮግራም የተያዘው ፕሮግራም ይህን የሚመስለው እንጂ መሰረተ ቢስ ክስ አቅራቢዎች እንደሚገልጹት አይደለም። አመሰግናለሁ።
በቀጣይ በሌሎች ዘገባዎች እስካገኛችሁ ድረስ ቸር ያሰማን።